ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።
ስማ ስማ፣ ጆሮ ያለው ይስማ። ስማ ስማ፣ ጆሮ ያለው ይስማ። ስማ ስማ፣ ጆሮ ያለው ይስማ። ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። ውድ ተመልካቾቻችን እንደምን ሰነበታችሁ? እንደምን ከረማችሁ? አምላካችን ፈቅዶና ወዶ ለዛሬ ወር በሰላም በፍቅር በአንድነት ለብርሃነ ልደቱ በሰላም ያድርሰን፣ በሰላም ያድርሳችሁ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን፣ ዛሬም ለዘወትርም እስከ ዘላለሙ ድረስ አሜን። ውድ ተመልካቾቻችን ዛሬ ይዤላችሁ የመጣሁት አስቸኳይ መልእክት ነው። በተለይም ለሴቶች አስቸኳይ መልእክት ነው ዛሬ ይዤላችሁ የመጣሁት። ይህን አስቸኳይ መልእክት እንድትማሩበት ነው፣ እንድታውቁ ነው። የኔ መልእክት አይደለም። ዛሬ የታላቁ ነቢይ የኢሳይያስን ትንቢት ነው ይዤ የመጣሁት። የታላቁ ነቢይ የኢሳይያስን ትንቢት ነው ይዤ የመጣሁትና ትልቅ ትንቢት ነውና እስከ ዓለም ፍጻሜ ድረስ የሚጸና የሚቆይ የሚሰራ ነውና ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች እንድትማሩበት አስቸኳይ መልእክት ነው ይዤላችሁ የመጣሁት። የታላቁ ነቢይ የቅዱስ የታላቁ ነቢይ የኢሳይያስ ትንቢት ነው፣ የኔ አይደለም። ታላቁ ነቢይ እግዚአብሔር እንዲህ አለኝ ብሎ የተናገረው ነው። የእግዚአብሔር መልእክት ነው ያስተላለፈው። ታላቁ ነቢይ ኢሳይያስ አዎ እግዚአብሔር እንዲህ ይላል ብሎ ነው ያስተላለፈው። እንድታነቡት ጋብዣችኋለሁ። ትንቢተ ኢሳይያስ ምዕራፍ 3 ቁጥር 13፣ ትንቢተ ኢሳይያስ ምዕራፍ 3 ቁጥር 13 ላይ የምታገኙት ኃይለ ቃል ትንቢተ ኢሳይያስ ምዕራፍ 3 ቁጥር 13 ላይ እንዲህ ይላችኋል እግዚአብሔር፣ እንዲህ ይላችኋል እግዚአብሔር። እግዚአብሔር ለፍርድ ተነስቷል። እግዚአብሔር ለፍርድ ተነስቷል፣ በሕዝቡም ላይ ለመፍረድ ቆሟል ይላል። ልብ በሉ፣ ልብ በሉ፣ አስተውሉ። እግዚአብሔር ለፍርድ ተነስቷል፣ በሕዝቡም ላይ ሊፈርድ ቆሟል ይላል። አነቡት። ከዚህ በኋላ ደግሞ ሰባት የተናገራቸውን ትንቢት እነግራችኋለሁ። ሰባት ናቸው። በተለይ ለሴቶች፣ በተለይ ለሴቶች መላው ለጠፋባችሁ፣ ቀኑ ለጨለመባችሁ፣ ችግር ለበዛባችሁ፣ ስቃይ ለበዛባችሁ፣ እናንተው በገዛ እጃችሁ ጎትታችሁ መከራውን ወደ ስጋችሁ ወደ ነፍሳችሁ ላመጣችሁት ሴቶች እንዲህ ይላል። አንደኛ፣ የመጀመሪያው አንደኛ እግዚአብሔር ኀፍረተ ሥጋቸውን ይገልጣል፣ ለሕጉ አልተገዙምና ይላል። እግዚአብሔር ኀፍረተ ሥጋቸውን ይገልጣል፣ ለሕጉ አልተገዙምና። አስተውሉ እስቲ ስሙ። ኀፍረተ ሥጋቸውን ይገልጣል። ዛሬ በእውነት ኀፍረተ ሥጋቸውን በገለጡ ሴቶች፣ ኀፍረተ ሥጋቸውን በገለጡ ሴቶች ሰው ስልክ ላይ ተጠምዶ ይውላል። በየማህበራዊ ሚዲያው ተጠምደው ይውላሉ። ምን ይወድቃል? ምን ይገኛል? እግዚአብሔር አሳልፎ የሰጣቸው ሴቶች ናቸው እነዚህ።
እግዚአብሔር ኀፍረተ ሥጋቸውን ይገልጣል፣ ለሕጉ አልተገዙምና ይላል። አንደኛው ይሄ ኀፍረተ ሥጋችሁ ይገለጣል፣ ትዋረዳላችሁ በሜዳ። ሁለተኛው የአፍንጫ ቀለበት እጠላለሁ ይላል እግዚአብሔር። የአፍንጫውን ቀለበት እጠላለሁ ይላል። እስቲ ተመልከቱ፣ በጆሮአቸው፣ በአፍንጫቸው፣ በእጃቸው፣ በእግራቸው እንዲሁም ምን አይነት ነገር ነው? በእርግጥ የሚገርመኝ አህዛቦች አፍንጫቸው በሁለቱም አፍንጫቸው በዚህ በመሃሉ ሶስት ቀለበት አፍንጫቸው ላይ አለ። ሶስት ቀለበት መልካችን ውበታችን ይጨምራል ብለው ነው የሚደክሙ። ግን ዘማዊ ናቸው፣ አመንዝራሞች ናቸው። ስለዚህ ልክ እንደ አህዛብ ደግሞ ክርስቲያኖቹ አፍንጫቸው ላይ መስቀል አድርገው እኮ ማህተም አስረው እንደ አህዛብ አፍንጫቸው ላይ ቀለበት አለ። ስለዚህ የአፍንጫውን ቀለበት እጠላለሁ አለ እግዚአብሔር። ሁለተኛው ይሄ ነው። ሶስተኛው በሽቶ ፋንታ ግማትን አመጣለሁ ይላል እግዚአብሔር። በሽቶ ፋንታ ግማትን አመጣለሁ ይላል። ለዝሙት የምትጠቀሙበት ሽቶ ከጠጉራችሁ እስከ እግራችሁ ድረስ እየነሰነሳችሁ እየቀባችሁ ወንድን የምታታልሉበት፣ ወንድን የምትማርኩበት፣ ሰዎችን የምታጥኑበት፣ አዎ የዘማውያን ሽቶ በሽቶ ፋንታ ግማትን አመጣለሁ። ሰውነታችሁ ይሸታል፣ ሰውነታችሁ ይገማል፣ ትሎች ይመጣሉ፣ በፈተና በመከራ ትወድቃላችሁ፣ ገላችሁን ሸጣችሁ የምታድሩ ወዮላችሁ ይላል ኢሳይያስ። ሶስተኛው ይሄ ነው። አራተኛው በጠጉር ቀለም ፋንታ ቡሃነትን አመጣለሁ ይላል። አያችሁ ጸጉሩ፣ አያችሁ የእግዚአብሔር ጸጉር ሁለት ናቸው። እግዚአብሔር የሰጣችሁ ጸጉር ሁለት ናቸው። አንዱ ጥቁር ነው፣ ሁለተኛው ነጭ ነው። ከዚህ ውጭ ጸጉር የለም። ወንድም ሆነ ሴትም ሆነ፣ ለሴትም ሆነ ለወንድም ሆነ ሁለት አይነት ጸጉር ብቻ ነው እግዚአብሔር የፈቀደው። አንዱ እግዚአብሔር እንደፈጠራችሁ ጥቁር ጸጉር አብቅሎላችኋል። ጥቁሩን ጠጉር ደግሞ ነጭ አድርጎላችኋል። የሽበት ዘውድ ይባላል። የሽበት ዘውድ እግዚአብሔር እድሜ ሲሰጥ እድሜያችሁ ሲያድግ የሽበት ዘውድ ለሴቶች ለወንዶች ያደርጋል እግዚአብሔር። እናንተ ግን ሽበት ጠላችሁ፣ ጥቁሩንም ጠላችሁ፣ ቀዩን ዳለቻውን ምንም አታደርጉት ምን አለ? አዎ በፀጉር ቀለም ፋንታ ቡሃነትን አመጣለሁ አለ እግዚአብሔር። ቡሃነት። አሁንማ ወንዶቹ መቀማት ጀመሩ። ሪዛቸው ምናምን ሆነ ፀጉራቸው፣ ወንዶቹም እንደ ሴት መቀባት ጀምረዋል። ወንዶቹም እንደ ሴት መቀባት ጀምረዋል። እግዚአብሔር እኮ ነው የተናገረው። ኢሳይያስ እግዚአብሔር እንዲህ ብሏል ብሎ ነው የተናገረው። እግዚአብሔር ነው የጠላው። እግዚአብሔር ነው የሚገስጻችሁ። እግዚአብሔር ነው አይሆንም ያለው። ምን ታገኛላችሁ? ምን እስቲ በረከት ታገኛላችሁ? እዩት፣ አንቡት፣ አንቡት። የምትጠሉኝ ሴቶች ልትኖሩ ትችላላችሁ። ይህን ስናገር እንዴት እንዲህ ይላል ብላችሁ ልትናገሩ ትችላላችሁ። እኔ አይደለሁም፣ እግዚአብሔር ነው የተናገረው። ከዚህ ውጡ፣ ከዚህ ውጡ፣ ወደ ንስሐ ተመለሱ። ይሄ አምስተኛው ነው። ይቅርታ አራት አለ። አዎ ይቅርታ አላስተካክል። አራተኛው በመታጠቂያው ፋንታ ገመድ እሰጣችኋለሁ ይላል እግዚአብሔር። አራተኛው በመታጠቂያው ፋንታ ገመድ ታስራላችሁ ይላል። መከራ ይመጣል። መከራው ሲበዛ፣ ችግሩ ሲበዛ፣ አዎ ሴቶች መቀነት ነበር የሚታጠቁት። መቀነት አለ፣ መታጠቂያ መቀነት አለ። በዛ ፋንታ ገመድ ትታጠቃላችሁ ይላል። ለምን? ከመከራው ጥናት የተነሳ፣ ከችግሩ ጥናት የተነሳ በመታጠቂያችሁ ፋንታ ገመድ ትታጠቃላችሁ ይላል። አምስተኛው በፀጉር ቀለም ፋንታ ቡሃነትን አመጣለሁ ይላል። ነግሬያችኋለሁ። በቀለም ፋንታ ቡሃነትን አመጣባችኋለሁ ይላል እግዚአብሔር። ስድስተኛው በመጎናጸፊያው ፋንታ ማቅ አለብሳችኋለሁ ይላል እግዚአብሔር። በመጎናጸፊያው ፋንታ ማቅ አለብሳችኋለሁ ይላል። አዎ ይሄ መላ የጠፋበት ልብስ፣ ጅራት አይሉት ቀሚስ አይሉት፣ የተቦጫጨቀ ሱሪ፣ የተቦጫጨቀ ልብስ፣ በጣም የሚገርም ነው። ሰው እንዴት ልብሱን ቦጫጭቆ የተቦጫጨቀው ተሰፍቶ ይሰፋል እንጂ የተቦጫጨቀውን ሰፍቶ ይለብሳል እንጂ እንዴት የተቦጫጨቀ ልብስ ሰው እንዴት ገዝቶ ይለብሳል? እና ጅራት የለው መልክ የሌለው መጎናጸፊያ፣ ግማሹ የሚጎተት ግማሹ የሚሰቀል፣ ብቻ በአጠቃላይ መላ የጠፋበት ስለሆነ በመጎናጸፊያው ፋንታ በልብሳችሁ ፋንታ ማቅ አለብሳችኋለሁ ይላል። እስቲ ትቀማጠሉ የነበራችሁ፣ መሬትን መርገጥ ተጸይፋችሁ የነበራችሁ ሰካራሙ፣ ዘማውያን፣ እስቲ እዩት አሁን የደረሰባችሁን መከራ። የሚያገላብጣችሁ እንኳን ያጣችኋላችሁ። እንዴት አደርሽ የሚላችሁ ያጣችኋላችሁ። የሚጠይቃችሁ ያጣችሁ፣ ተስፋ ቆርጣችሁ የወደቃችሁ የላችሁም። ያ እግዚአብሔር ቸር ነው። እንደ ሰው አይጸየፍም። እንደ ሰው ክፉ አይደለም። ማቅ ልበሱና እባክህ ጌታ ሆይ ማረን፣ አጥፍተናል፣ በቃ። አዎ ቅዱስ ጳውሎስ ደግሞ ምን ይላል? ያችን ቅምጥሏን ተዋት፣ እሷ በቁሟ የሞተች ናት ይላል። ቅምጥሎች በቁማቸው ሞተዋል። አዎ ጢሞቴዎስ ላይ የተጻፈውን አላነበባችሁም? ያቺ ቅምጥሏ በቁሟ የሞተች ናት፣ እሷን ተዋት ይላል። እና አስቡት። ሰባተኛውና የመጨረሻው በመጨረሻው በውበታቸው ፋንታ ጠባሳ ይሆናሉ ይላል። በውበታቸው ፋንታ ጠባሳ ይሆናሉ። እስቲ ፊታችሁ እኮ ተጠብሶ አልቋል። ያ ውበት የት አለ? ፊታችሁ ተጠብሶ አልቋል። በኤችአይቪ በሽታ የተጠበሰ አለ። በክኒን በሽታ የተጠበሰ አለ። በሆድ በሽታ የተጠበሰ አለ። በብስጭት የተጠበሰ አለ። እንግዲህ ፊታችሁ ተበላሽቶ ጥሉ ከማን ነው? ከእግዚአብሔር። ይኸውላችሁ በውበታችሁ ፋንታ ምን የማታውቁትን ቅባት ሁሉ ስትቀቡ አይደለም የምትውሉት? የማታውቁትን ይበጫጭቅ ይነጣጥል ቆንጆ ያደርግ ምን ብቻ ያገኛችሁትን ፊታችሁን እየተቀባችሁ ፊታችሁ የተበላሸ ለሰው አምራለሁ ብላችሁ የእግዚአብሔርን ውበት ትታችሁ፣ እግዚአብሔር ውብ አድርጎ ፈጠረሽ፣ እግዚአብሔር ውብ አድርጎ ሰራሽ፣ እግዚአብሔር ይበቃሻል የሰጠሽ። ግን በመድኃኒት በቅመም በምናምንቴ ነገር በምናምን ተበላሻሽታችሁ ወደ ቆዳውን እስከ መገፈፍ የደረሰ ሰው አለ። በእውነት በጣም የሚያሳዝን ነገር እኮ ነው እናንተ። ፊታቸው ጠባሳ ሆነ ይላል። ፊታቸው ተጠብሷል ይላል። በቃ ጠባሳ ሆናችሁ። በቃ ይሄ ውበት፣ ይሄ ፊት፣ ይሄ ቆንጆ የነበረ ስንት በቀለም ስታሳምሪው፣ ስትጠብሺው፣ ስታቀናድቢው፣ ስንትና ስትቀቢው፣ ይሄ በከንፈራችሁ ላይ እንዲህ ደም የላሰች ውሻ አይመስልም? አሁን እስቲ ተመልከቱ እስቲ ከንፈራችሁ ልክ ውሻ ደም ስትልስ አፏ በቃ ቀይ ይሆናል። አሁን የእናንተ ከንፈር እስቲ እዩት፣ እስቲ እዩት። ምንድን ነው የለቀለቃችሁ? አይኗ ላይ ከንፈሯ ምን በቃ ተለቃልቀው። አረ እግዚአብሔር ውብ አድርጎ ሰራሽ።
ኧረ አምሮብሻል፣ ኧረ እግዚአብሔር የሰጠሽ ውበት ይበቃል። እህቴ ለምን ትደክሚያለሽ? ለምን ትደክሚያለሽ? እናቴ ምን አደከመሽ? ይኸውላችሁ። ስለዚህ በውበታችሁ ፋንታ ጠባሳ ይሆናል፣ ፊታችሁ ይበላሻል ይላል። ከዛ እንዲህ ይላል፣ ለማትመለሱ እንዲህ ይላል። ትንቢተ ኢሳይያስ ምዕራፍ 6 ቁጥር 10፣ ትንቢተ ኢሳይያስ ምዕራፍ 6 ቁጥር 10 ላይ እንዲህ ይላል፣ በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ። አሁን ይችን አታዳምጧትም፣ እርግጠኛ ነኝ። አታዩዋትም፣ እርግጠኛ ነኝ። አዎ አታዩዋትም፣ አታዩዋትም። በዓይናቸው እንዳያዩ በጆሮአቸው እንዳይሰሙ በልባቸው እንዳያስተውሉ ዓይናቸውን ጨፎኑ ይላል። ወንጌል ሲመጣ እንዲህ ነው። ዓይናችሁን ትጨፉናላችሁ። ቃለ እግዚአብሔር ስትሰሙ ዓይናችሁን ትጨፉናላችሁ። ክብራችሁን አጣችሁ። በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ ዓይናቸውን ጨፎኑ። እንዳልፈውሳቸው መድኃኒታቸውን አጡ። አልመለስ አሉ። ንስሐ አልገባ አሉ። የጽዮን ቆጃጅት፣ የጽዮን ቆጃጅት። አቤት ጽዮን ማለት ፍስሐ ማለት ደስታ ማለት ደስታ ማለት ሁልጊዜ የሚፈልጉት መብል፣ መጠጥ፣ ደስታ፣ ዝሙት፣ በቃ የስጋ ደስታ ብቻ የሚፈልጉት። አዎ እንዳይፈወሱ፣ እንዳይመለሱ፣ ንስሐ ገብተው እንዳይድኑ ዓይናቸውን ጨፎኑ። አትመለሱ አይሻላችሁ? እንዲህ ይላል። በጣም የሚገርም ነገር። እስከ መቼ ነው ይሄ የሚሆነው አለ ኢሳይያስ። ጨነቀው ነው። እግዚአብሔር ሆይ እነኚህ የማይሰሙ የማያስተውሉ እንደዚህ እግራቸውን እያቃጨሉ ሰውን ከፍና ዝቅ እያደረጉ በስጋቸው የሚነግዱ እነዚህ ወራዶች እስከ መቼ ነው አለ። እስከ መቼ ነው አለ። አሁን መልሱን ተመልከቱ። እስከ መቼ ነው ይሄ የሚሆነው? ከተሞች የሚኖርባቸው አጥተው ባድማ እስኪሆኑ እስኪፈርሱ ድረስ ነው። አስተውሉ። ከተሞች የሚኖርባቸው አጥተው እስኪፈርሱ ድረስ፣ ከተሞች የሚኖርባቸው አጥተው እስኪፈርሱ ድረስ፣ ቤቶች ሰው አልባ እስኪሆኑ ድረስ፣ ቤቶች ሰው አልባ እስኪሆኑ ድረስ፣ አዎ እስኪሆኑ ድረስ ይህንን አደርጋለሁ አለ እግዚአብሔር። አጠፋለሁ፣ ፈርዳለሁ። ቁጣዬ ይበላቸዋል፣ ሰይፌ ይበላቸዋል። ስላልተመለሱ ሰይፌ ይበላቸዋል። ቅምጥሎች ስንት ሰው ተርቧል። ቅምጥሎች ስንት ሰው ታሟል። ቅምጥሎች ስንት ሰው ተሰዷል። ቅምጥሎች ቤተሰቦቻችሁን ታውቃላችሁ? ቅምጥሎች ይድላኝ የነገውን እግዚአብሔር ያውቃል እያላችሁ የጠፋችሁ ወደ ንስሐ ተመለሱ ይላችኋል እግዚአብሔር። ወደ ንስሐ ተመለሱ፣ የምድርን ቅምጥልነት ትታችሁ ወደ ራሳችሁ ተመለሱ፣ ነፍሳችሁን አድኑ ይላችኋል እግዚአብሔር። ስማ ስማ፣ ጆሮ ያለው ይስማ። ስማ ስማ፣ ጆሮ ያለው ይስማ። ስማ ስማ፣ ጆሮ ያለው ይስማ። በሌላ ርዕስ እስክንገናኝ ለዛሬው ደህና ሁኑ፣ ደህና እደሩ።
ጸሎታ ወበረከታ የሃሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም።